ሕክምና ቲዩብ ቻናል ተከታታዮች፣ እኔ ሐኪም ሰለሞን አዳሙ ወርቅነህ እባላለሁ። የዚህ ቅዱስ ሚካኤል ባለቤትና እንዲሁም መስራች ነኝ። ዛሬ ይዤላችሁ የቀረብኩኝ ቺፌ ወይም ደግሞ የዕውር እከክ የምንለው ቫይረስ ነው። ዕውር እከክና ቺፌ የሚባለው ቫይረስ በፍጹም አይገናኝም፣ ግን ይለያያል። በተለምዶ አንዳንዴ የዕውር እከክ እያልን እንጠራዋለን ማለት ነው። ቺፌ በተለያየ ምክንያት ይመጣል። አንደኛ ዝንብና ዝንብ መሰሎች ይመጣል። ሁለተኛ በውሃ፣ ሶስተኛ ደግሞ ሸረሪትና ሸረሪት መሰሎች የሚመጣ ቫይረስ ነው። ውሃ ምሳሌ ክፍት ባደረ ወይም ደግሞ ሳይከደን ሲያድር በዛ በውሃ አማካኝነት ይመጣል። ሁለተኛ ደግሞ ከሰው ወደ ሰው ይተላለፋል በዝንብ አማካኝነት እና በዝንብ መሰሎች አማካኝነት ማለት ነው። በውሃ የሚመጡ ምክንያት ዝንብ ወይም ዝንብ መሰሎች እዛ ውሃ ላይ ሊያርፉበት ይችላሉ። በዛ በውሃ አማካኝነት ስንታጠበው በዛ ይመጣል ማለት ነው። ሁለተኛ በትንኝ ነው። ትንኝ ወይንም ደግሞ ትንኝ መሰሎች ሲነክሱን በሱ አማካኝነትም ይመጣል። ከሰው ወደ ሰው የሚተላለፍበት ምክንያት ደግሞ ዝንቦች ወይ ደግሞ ዝንብ መሰሎች ቫይረሱ አለባቸው ሰዎች ላይ አርፈው ቆይተው እዛኛው ሰው ላይ ሲያርፍ ወደዛ ያስተላልፉ ማለት ነው። ይህ ቫይረስ በጣም ቀላል ነው፣ ግን አደገኛ የሆነ የማሳከክ ባህሪ ያለው፣ ልብ እስከሚነሳ ድረስ ያሳክካል። ግን በቀላሉ መንገድ በተከታተላችሁኝ የቤት ውስጥ ማከም ይቻላል ማለት ነው። ወጪን መቀነስ እንችላለን ማለት ነው። አንደኛ ሁለገብ የሚባል እጽዋት ወይም ደግሞ ስሩን መንቀል፣ ከነቀልን በኋላ ማድረቅ፣ አድርቀን በመድኃኒት መፍጫ መፍጨት፣ ከፈጨን በኋላ ማስቀመጥ፣ እንዲሁም ጨው ወይም ደግሞ አሞሌ ጨው፣ ጨውና ሁለት አይነት ነው። አሞሌ ጨውና ጨው የሚባለው፣ የምንጠቀመው ግን አሞሌ ጨው የሚባለውን ነው። አሞሌ ጨውን መከስከስ፣ ከከሰከስን በኋላ በሙቀጫ በስነ ስርዓት ማድቀቅ አለብን ማለት ነው። በመድኃኒት መፍጫ አይፈጭም። ይህን ካደረግን በኋላ መቀላቀል፣ ከቀላቀልን በኋላ በባዝሊን ማዘጋጀት፣ ካዘጋጀን በኋላ ይህንን ቺፌ ወይም ደግሞ የዕውር እከክ እያልን የምንጠራውን በስነ ስርዓት በእንዶድ ሳሙና ወይ ደግሞ በግራዋ ሳሙና ሙልጭ አድርገን ካጠብን በኋላ መቀባት። ስንቀባ በእጃችን ሳይሆን በዶሮ ላባ ወይም ደግሞ ይችን መቀቢያ ከተማ ላይ ካለን ዶሮ ላባ ስለማናገኝ በዚች ከፋርማሲ በመውሰድ በዚህ እንቀባዋለን ማለት ነው። ይህንን ሁለገብ የማናገኘው ከሆነ ሌላ ሁለተኛ የሚቀጥለውን እንቀጥላለን። ብርብራ የሚባል ፍሬ አለ ወይ እሱን መሰብሰብ፣ እንዲሁም ደግሞ አብሽ፣ ሌላ ጥድ። ጥድ ስንል የአበሻና የፈረንጅ ስላለ የአበሻውን ነው የምንጠቀም። እነዚህን የብርብራ ፍሬውንና ጥዱን በስነ ስርዓት ማድረቅ፣ ካደረቅን በኋላ በመድኃኒት መፍጫ መፍጨት። ይህን ከፈጨን በኋላ ምን እናደርጋለን? ከአብሹ ጋር ቀላቅለን እንደነገርኳችሁ በመጀመሪያ በእንዶድ ሳሙና ወይ ደግሞ በመሬት ሳሙና አድርገን በስነ ስርዓት ካጠብን በኋላ በዶሮ ላባ ወይንም ደግሞ ቅድም ባሳየኋችሁ በእሷ መቀባት ማለት ነው። ከተቀባን በኋላ እንዲሁ ጠዋት ታጥበን ወደ ስራችን መሄድ ማለት ነው። ይህን የማናገኝ ከሆነ ደግሞ ሶስተኛውን እንቀጥላለን። የኮሶ ፍሬ እንሰበስባለን። እንዲሁም ደግሞ ጨው እና የጭስ፣ የቤት ጭስ የምንለው ግን የቤት ጭስ ጥቅርሻ፣ የቤት ጥቅርሻ ማለት እሳት የነደደባቸው በተለይ ገጠራን አካባቢ በጣም ይጠቁራሉ። የሚጠቁሩ አካባቢ ላይ ጥቅርሻ ይባላል። ያንን በማራገፍ እንዲሁም የኮሶ ፍሬውንና ፌጦውን እንዲሁም ጨውን ጥቅርሻውን በመሰብሰብ በስነ ስርዓት ማርቀቅ ወይም ደግሞ መፍጨት፣ ከፈጨን በኋላ በባዝሊን ማዋሃድ፣ ካዋሃድን በኋላ እንደነገርኳችሁ በሳሙና ሙልጭ አድርገን ካጠብን በኋላ በዶሮ ላባ ወይ ደግሞ ቅድም እንደነገርኳችሁ መቀባት ማለት ነው። ይህን አድርገን አሁንም ወይም ደግሞ እነዚህን እጽዋቶች የማናገኝ ከሆነ ወደ አራተኛው እንገባለን። እነዛን የነገርኳችሁን በሙሉ በሆነ ምክንያት የማታገኙ ከሆነ ማለት ነው። ሌላ ብርብራና በርበሬ ይለያያል። ይሄ እዚህ ጋር አሁን ብርብራ ሳይሆን ያልኳችሁ ያለው የበርበሬ ፍሬ እና የድጊታ ፍሬ እንዲሁም ደግሞ የኮሶ ፍሬ፣ እነዚህን በስነ ስርዓት መፍጨት ወይንም ደግሞ ማድቀቅ፣ ካደቀቅን በኋላ በባዝሊን ወይንም ደግሞ በቅቤ ማዋሃድ ወይ ደግሞ መቀላቀል፣ ከቀላቀልን በኋላ እንደነገርኳችሁ ማጠብ በስነ ስርዓት በእንዶድ ወይ ደግሞ በሬት ሳሙና ሙልጭ አድርገን ካጠብን በኋላ መቀባት ማለት ነው። ተቀባን በኋላ በፋሻ ወይንም በፌስታል እንዳትረሱ መጠቅለል አለባችሁ። ምክንያቱም ልብስ እንዳይጠርግብን ማለት ነው። ቅድም እዛ ጋር ስላላብራራላችሁ። ይህን ካደረግን በኋላ ተጠቅልሎ በፋሻ ወይ በፌስታል ያድራል። ጠዋት ታጥበን ወደ ስራችን ወይ ደግሞ ወደ ፕሮግራማችን እንሄዳለን ማለት ነው። እዚህ ጋር አራተኛ የበርበሬ ፍሬ ወይም የድጊታ ፍሬ የማናገኝ ከሆነ አምስተኛ እነግራችኋለሁ። አምስተኛ ደድሆ። ይሄ በጣም ቀላል ይመስለኛል። የደድሆ ስሩንም ቅርፊቱንም በስነ ስርዓት ማዘጋጀት፣ ካዘጋጀን በኋላ ማድረቅ፣ ካደረቅን በኋላ በስነ ስርዓት በመድኃኒት መፍጫ ከፈጨን በኋላ በማር ነው። ይሄ በሌላ ነገር ሊሆን ምንም አይችልም። ያንን ማዋሃድ፣ ካዋሃድን በኋላ እንደነገርኳችሁ ማጠብ፣ ካጠብን በኋላ መቀባት ማለት ነው። ይህንም ደዶሆን የማታገኙ ከሆነ በቀላሉ ከተማም ሆነ ገጠር አካባቢ ሰንሰል የምንለውን እጽዋት አለ። እሱን ሰንሰል በስነ ስርዓት ቅጠሉን መቁረጥ፣ ከቆረጥን በኋላ በእርጥቡም ሆነ አድርቀን በስነ ስርዓት መቀቀል። በጣም ከቀቀልን በኋላ ቆዳችንን እንዳይጎዳን አድርገን በዚሁ በሞቅነው በሰንሰሉ ከቀቀልን በኋላ በሱ ሙልጭ አድርገን እስኪደማ ድረስ መቀባት ማለት ነው። ይህም በቀላሉ መጠቀም እንችላለን። ምናልባት ሰንሰልም አናገኝም የምትሉ ከሆነ ደግሞ ወደ ሁለተኛው እንገባላችኋለን። ዲን መቼም የትም አካባቢ ይገኛል። ብዛት እንዲህ ሸቀጣ ሸቀጦች አካባቢ ከፍተኛ ሱቆች ላይ ልናገኘው እንችላለን በቀላሉ መንገድ። እሱን ግን ምን እናደርገዋለን? እናነጥረዋለን። ካነጠርን በኋላ እናስቀምጣለን። ሌላ እና እንዴት እንደምናነጥረው እንዴት እንደሚሆን በኋላ አሳያችኋለሁ ማለት ነው። ከዛ ይሄን ካነጠርን በኋላ አባሎ ወይም ደግሞ ዋጊኖስ የምንለውን ፍሬ እንሰበስባለን። እንዲሁም ደግሞ ጫቅማ ወይም ደግሞ ግሎ የምንለውን እነዚህ መሰብሰብ፣ ከሰበሰብን በኋላ በመድኃኒት መፍጫ አይፈጩም። ምክንያቱም ቅባት ያላቸው ነገሮች ስለሆኑ እነዚህ መድኃኒት ይሄ በፍጹም በመድኃኒት መፍጫ አይፈጭም። በስነ ስርዓት መውቀጥ፣ ከወቀጥን በኋላ በዚህ ዲኑን ከነጠርን በኋላ ከእሱ ጋር መቀላቀል፣ ከቀላቀልን በኋላ እንደነገርኳችሁ ማጠብ በስነ ስርዓት ምኑን ቺፊዮን ወይም ደግሞ ይሄንን የውርከክ የምንለውን በስነ ስርዓት ካጠብን በኋላ መቀባት በድሮ ላባ ወይም ደግሞ በምን ብያችኋለሁ፣ በዚች በስነ ስርዓት መቀባት አለብን ማለት ነው። ይህንም አናገኝም ካላችሁ አዞ አረግ የሚባል እጽዋት አለ። እሱ እጽዋት አደገኛ እጽዋት ነው። ተዘጋጅቶ አይቀመጥም። መቁረጥ፣ ከቆረጥን በኋላ መቀባት። ይሄ እጽዋት አደገኛ እጽዋት ስለሆነ ወደ አጥንታችን ዘልቆ ከገባ አደገኛ ስለሆነ አንደኛ በባለሙያ ቢሆን ቆንጆ ነው። የማይሆን ከሆነ ግን ሰውነታችን ሊጎዳን ስለሚችል በየደቂቃው ማየት አለብን። እየቆሰለ ከሄደ መታጠብ አለብን ማለት ነው። እንደውም ይሄ አዞ አረግ አንድ አካባቢ አዞ ጦር ሲሉ ሰምቻለሁ። አዞ ጦር ምንድነው ብለን በምንጠይቅ ሰዓት በደርግ ዘመን ግዳጅ ጦርነት ነበረ፣ ሁላችሁም ታውቃላችሁ። በዛን ሰዓት ሰዎች ተመዝግበው ይሄን ሰዓት እዚህ አካባቢ እንድትገኙ በሚባሉ ሰዓት ይሄን አዞ አረግ ያልኳችሁን እጽዋት ተቀብተውት ወደዛ ወደ ተቀጠሩበት ቢሮ ሲሄዱ ፊታቸውን ከአቅም በላይ አቆስላቸው። በዛ ምክንያት ይሄ አዞ አረግ አዞ ጦር ተባለ ምክንያት ተባለ ይባላል። ምክንያቱም ያንን ፊታቸውን በአደገኛ ምክንያት ስላቆሰለው ከዛ ከጦርነት ወይም ደግሞ ከወታደር ቀሩ ማለት ነው። ስለዚህ አደገኛ እጽዋት ስለሆነ ዝም ብላችሁ እንዳትቀቡት፣ ክትትል ይፈልጋል። ቢያንስ ከ20 ደቂቃ በላይ ተቀብታችሁት መቆየት የለባችሁም። ሌላ ሰውነታችሁንም እንዳይነካው መጠንቀቅ አለባችሁ ማለት ነው። ሌላ ይሄን ከነገርኳችሁ ከስምንቶች አንዱን ሳታገኙት አትቀሩም ብዬ ተስፋ አደርጋለሁ። ይሄን ካደረጋችሁ ተወጪ ትድናላችሁ፣ ከባህል ሕክምናም ከዘመናዊ ሕክምና ወጪ ትድናላችሁ ማለት ነው። ምክንያቱም የቤት ኪራይ የተለያየ ምክንያት አሁን ዘመናዊም ሆነ ባህል ሕክምና ውድ ስለሆነ ይሄን እንድታደርጉ ስለፈለኩ ነው። ምክንያቱም አደገኛ allergic ወይንም ደግሞ ቫይረስ ነው ማለት ነው። ይሄን ካደረግን በኋላ ሌላ ቀለዋ የሚባል ፍሬ አለ። እሱም ፍሬ በስነ ስርዓት እንደ ባቄላ መከካት አለብን። ከከካን በኋላ በስነ ስርዓት እንደገና በመድኃኒት መፍጫ መፍጨት። ከፈጨን በኋላ አዋዜ መቼም እናውቃለን ብዬ ገምታለሁ። አዋዜ ማለት ይሄ ጨው በሱ በስነ ስርዓት መቀላ ድቁስ ወይም ደግሞ አዋዜ ይባላል። እሱን በስነ ስርዓት እሱ ጋር መቀላቀል፣ ከቀላቀልን በኋላ በተልባ ብንወስደው ከሰውነታችን ይዋጣልናል ማለት ነው። እንግዲህ ዲኑን መጀመሪያ ላይ አሳያችኋለሁ እንዴት እንደሚቀልጥ ብያችኋለሁ። ሲቀልጥ ያው በስነ ስርዓት አድርገን በዘይት ነው የምናቀልጠው። ከቀለጠ በኋላ እንዴት እንደሚሆን አሳያችኋለሁ ማለት ነው። ዲን ሲነጥር እንግዲህ ተከታተሉ ብያችኋለሁ። ዲን ሲነጥር እንደዚህ ነው የሚሆነው። እንዴት እንደሚነጥር እንግዲህ በብረት ድስት ዲኑ ላይ መጨመር፣ ከዛም በኋላ ዘይት ነው ዘይት ቢሆን ቆንጆ ነው። እሱን አብረን እናደርግና ዲኑን እናደርግና በስነ ስርዓት ከፈጨነው ወይ ደግሞ ከወቀጥነው በኋላ እዛ እናደርጋለን። ከዛም በኋላ በስነ ስርዓት ይሄ ሲነጥር እንደዚህ ነው የሚሆነው። ከነጠረ በኋላ ይሄንን ማጥለያ ማጥለል ካጠለልን በኋላ እንደዚህ ይሆናል ማለት ነው። ከዛም በኋላ ይሄ አባሎ ወይ ደግሞ ዋጊኖስ ያልኳችሁ ነው። ይሄንን በስነ ስርዓት መፍጨት ወይ ደግሞ መውቀጥ ነው። ከዚህም ይሄ ደግሞ ጫቅማ ወይም ደግሞ ግሎ የምንለው ነው። ይሄንን ካደቀቅን በኋላ በስነ ስርዓት ከሁለቱም አዋህደን ወይም ደግሞ ባዝሊን ከሆነ እጭ ቃልጭ አድርገን ይህንን ጠብ አድርገን እንደ ባዝሊን እንጠቀምበታለን ነው። ዲን ራሱ መድኃኒት ስለሆነ ካዋሃድን በኋላ በስነ ስርዓት መቀባት ማለት ነው። እንደነገርኳችሁ ተቀባን በኋላ ግን ሁሎችንም መድኃኒት ከነገርኳችሁ ማናቸው መድኃኒት ስትጠቀሙ እንዳትረሱ፣ ፋሻ ወይ ደግሞ ፌስታል መጠቅለል በፍጹም እንዳትረሱ። ብትችሉ ስታጥቡ በሞቀ ውሃ ቢሆን ቆንጆ ነው። ይህንን መድኃኒት ምናልባት ክረምት ላይ ወይ ደግሞ ዝናብ አካባቢ የምትጠቀሙት ከሆነ እሳት ከመቀባታችሁ በፊት በእሳት ይሄንን ችፌ ወይም ደግሞ ውርክክ የምንለውን ብናስመታው በጣም አሪፍና ጥሩ ነው። Like፣ share፣ subscribe አትርሱ። በተረፈ በቴሌግራማችንም ሆነ በፌስቡካችን በስነ ስርዓት አብራርተን ፖስተንላችኋል። እሱ መክታት ትችላላችሁ። ጤና ይስጥልኝ።